ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽታ ነኝ። በቅድሚያም አርዕስተ ዜናዎች። በትግራይ አንድ ኩንታል ጤፍ ከ17 ሺህ ብር በላይ መሆኑን ነዋሪዎች ተናገሩ። የ20 ዓመት ወጣቷን ለስድስት አስገድደው የደፈሩ ተከሳሾች በጽኑ እስራት ተቀጡ። እንግሊዝ ከአፍሪካ የሚገቡ ምርቶች ላይ ቀረጥ ልትቀንስ ነው። ለልጅሽ ታዳያለሽ በሚል ሚስቱን በጭካኔ የገደለው ግለሰብ በ16 ዓመት ጽኑ እስራት ተቀጣ። ኤሎን ማስክ ማንቸስተር ዩናይትድን ሊገዛ መሆኑን አስታወቀ። የጋራ መኖሪያ ቤቶች እጣ መቼ ነው የሚወጣው? የፍቅር ጥያቄ ባለመቀበሏ የገደላት ግለሰብ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነበት። ወደ መዲናዋ አዲስ አበባ ሊገቡ የነበሩ የጦር መሳሪያዎች ተያዙ። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ወደ መዲናዋ ሊገቡ የነበሩ የጦር መሳሪያዎች ተያዙ። ትናንት ምሽት ወደ አዲስ አበባ ሊገቡ የነበሩ የተለያዩ የጦር መሳሪያዎች መያዛቸውን የጉምሩክ ኮሚሽን አስታወቀ። መሳሪያዎቹ መነሻቸውን ኮንሶ ባደረገ ላንድ ክሩዘር ተሽከርካሪ ውስጥ አካል የተደበቁና በቱሉ ዲምቱ ጉምሩክ መቆጣጠሪያ ጣቢያ የተያዙ ናቸው። በፍተሻውም 16 ክላሽንኮቭ፣ 9 ምንሽር ወይም ኤስኬስ እና 14 ባዶ ካዝና ተይዘዋል። የጦር መሳሪያውን ሲያዛውሩ የተገኙ ሶስት ተጠርጣሪዎችም በቁጥጥር ስር መዋላቸው የተገለጸ ሲሆን የጦር መሳሪያ ወደ አዲስ አበባ ቢገባ ከፍተኛ ጥፋት የሚያደርስ መሆኑን ከጉምሩክ ኮሚሽን የተገኘው መረጃ ያመላክታል። የኮንትሮባንድና ህገወጥ ንግድን ለመግታት በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ሁሉም የበኩሉን ድርሻ እንዲወጣ ኮሚሽኑ ጥሪ አቅርበዋል። የፍቅር ጥያቄን ባለመቀበሏ የገደላት ግለሰብ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነበት። ባለትዳር ለሆነች የስራ ባልደረባው የቀረበውን የፍቅር ጥያቄ ባለመቀበሏ የገደላት ግለሰብ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነበት። የአቃቢ ሕግ መዝገብ ላይ እንደተገለጸው ጌታቸው አለምፀሐይ ክፍሉ የተባሉት ተከሳሽ ጥር 2 2011 ዓ.ም ከረፋዱ 5:30 በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ልዩ ቦታው ሳባ ህንፃ ውስጥ በሚገኘው የንፋስ ስልክ ላፍቶ ወረዳ 01 ፋይናንስ ቢሮ ውስጥ የስራ ባልደረባ የነበረችው ሟች መዓዛ ካሳ የፍቅር ጥያቄ አቅርቦላት ባለትዳር እንደሆነች ብትገልጽለትም የግድ አብረው መሆን እንዳለባቸው ቢወተውታትም ፈቃደኛ ባለመሆኗ ምክንያት በስራ ገበታዋ ላይ እያለች በቢላ እያባረረና ለማምለጥ ከቢሮ ስትሮጥ በወደቀችበት በቀኝና በግራ ሆዷ ላይ ደጋግሞ በመውጋት የሆድ ዕቃዋ ወደ ውጪ ወጥቶ ሕይወቷ እንዲያልፍ በማድረጉ በፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ ክስ ተመስርቶበታል። በአዲስ አበባ ፖሊስ ምርመራ ተጣርቶበት በሴቶችና ሕጻናት ልዩ ላይ የሚፈጸሙ ወንጀሎች አቃቤ ሕግ ዳይሬክቶሬት በከባድ የሰው መግደል ወንጀል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በአቃቤ ሕግ ክስ ቀርቦበታል። ነገር ግን ተከሳሽ በምርመራ ላይ እያለ ከእስር በማምለጡ ምክንያት ክሱ በሌለበት እንዲታይ ተደርጓል። ተከሳሹ ሆን ተብሎ የተሰወረ በመሆኑ አቃቤ ሕግ የሰውና የሰነድ ማስረጃዎችን አቅርቦ በሚያሰማበት ጊዜ የአቃቤ ሕግን ማስረጃ የመጠየቅ መብት እንደሌለው ታውቋል። የኢትዮጵያ ፌዴራል ፖሊስ በ2015 ባጀት ዓመት በተቋሙ ከሰው ኃይል ልማት አንጻር ተለይቶ የታወቁ ክፍተቶችን መሙላት በሚያስችል መልኩ ከ11ዱም ብሔራዊ ክልላዊ መንግስታት እንዲሁም አዲስ አበባና ድሬዳዋ ከተማ አስተዳደር ብሔር ብሔረሰብ ህዝቦች የወንድና ሴት ጾታ ተዋጽኦን ከግምት ውስጥ ባስገባ መልኩ የሰው ኃይል ቀጠራ ለማካሄድ ማቀዱን ገልጿል። እጩ ተመልማዮቹ ምልመላው ተጠናቆ ወደ ኢትዮጵያ ፌዴራል ፖሊስ ስልጠና ማዕከል ገብተው ስልጠና ከመጀመራቸው በፊት የኢትዮጵያ ፌዴራል ፖሊስ ማቋቋሚያ አዋጅ ቁጥር 720/2004 እና ደንብ ቁጥር 268/2005 በሚያዘው መሰረት የ7 ዓመት የስራ ውል ግዴታ በመግባት ለ6 ተከታታይ ወራት በመሰልጠኛ ትምህርት ቤቱ አማካኝነት የሚሰጠውን ስልጠና በመከታተልና በሚገባ ማጠናቀቅ ይጠበቅባቸዋል ተብሏል። ምዝገባ ይህ ማስታወቂያ ከወጣበት ቀን ጀምሮ ጳጉሜ 02 2014 ዓ.ም ብቻ በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ባሉ በአቅራቢያ በሚገኙ የክልል ፖሊስ ኮሚሽን፣ በዞን ፖሊስ መምሪያ፣ በወረዳ በሚገኙ ፖሊስ ጣቢያዎች ይካሄዳል ተብለዋል።
የጋራ መኖሪያ ቤት እጣ መቼ ነው የሚወጣው? ከሳምንታት በፊት በቅርቡ እጣው እንደገና ይወጣል የተባለው የተሰረዘው የጋራ መኖሪያ ቤቶች እጣ የሚወጣበት እስካሁን አልታወቀም። በአዲስ አበባ ከተማ ሐምሌ 1 ወጥቶ ውድቅ የተደረገው የጋራ መኖሪያ ቤት እጣ በቅርቡ ይወጣል ከተባለ ሳምንታት ያለፉ ሲሆን የቤቶቹ እጣ መቼ እንደሚወጣ አልታወቀም። እጣውን የሚጠባበቁ የአዲስ አበባ ነዋሪዎች ከተማ አስተዳደሩ በገባው ቃል መሰረት በፍጥነት፣ ታማኝነት እና ግልጽነት በተሞላ መልኩ እጣውን በድጋሚ እንዲያወጣ የሚያወጣበትን ቀን እንዲያሳውቅ ጠይቋል። የአዲስ አበባ ከተማ ከንቲባ ምንም እንኳን ትክክለኛውን ቀን አስረግጠው ባይናገሩም የተሰረዘውን የጋራ መኖሪያ ቤቶች እጣ በቅርብ ለማውጣት እየተሰራ ነው ሲሉ ከገለጹ ወደ አንድ ወር እየተጠጋ ይገኛል። ከንቲባዋ ሐምሌ 15 ቀን 2014 ላይ በኤፍኤም አዲስ ባቀረቡት ወቅት የጋራ ቤቶች እጣ በጠራ ጊዜ ውስጥ እንዲወጣና ሌላ ሶፍትዌር ጥቅም ላይ እንዲውል ገልጸው ነበር። ይህንን ካሉ ሳምንታት ያለፉ ቢሆንም እስካሁን የቤቶቹን እጣ በተመለከተ አዲስ ነገር የለም። የደረሰበት ሂደት የሚገልጽ መረጃ ይፋ አልሆነም። ከንቲባዋ ሬዲዮ ላይ በቀረቡበት ሳምንት አንዳንድ ሚዲያዎች እጣው በ2 ሳምንት ይወጣል ብለዋል ሲሉ አሰራጭቶ የነበረው መረጃም ትክክል ያልሆነ ነው። በወቅቱ ከንቲባዋ ቀን ሆነ በዚህ ሳምንት ብለው አልተናገሩም ነበር። በሌላ በኩል የ2005 የ20/80 የባለ 3 መኝታ ቆጣቢዎች ከዚህ ቀደም ለቀረቡ ጥያቄ እስካሁን ድረስ አጥጋቢ ምላሽ የሚሰጣቸውን ባለማግኘታቸው ማብራሪያ እንዲሰጣቸው ግፊት እያደረጉ ሲሆን በቀጣዩ እጣ እነሱም ሊካተቱ እንደሚገባ እየገለጹ ይገኛል። ለልጅሽ ታዳያለሽ በሚል ሚስቱን በጭካኔ የገደለው ግለሰብ በ16 ዓመት ጽኑ እስራት ተቀጣ። ለልጅሽ ታዳያለሽ እኔ የምለውን አሰሙም በሚል የገዛ ሚስቱን በገጀራ ማጅራቷን፣ ቀኝ እግሯን እና ወገቧን ቆራርጦ ሕይወቷ እንዲያልፍ ያደረገው ተከሳሽ በእስራት መቀጣቱ ተሰምቷል። ድርጊቱ የተፈጸመው በከፋ ዞን ጎባ ወረዳ ጎዚ ቀበሌ ልዩ ስፍራው እድገት ተብሎ በሚጠራው ቦታ የካቲት 27 ቀን 2014 ዓ.ም ከምሽቱ 2 ሰዓት ላይ ነው። ተከሳሽ ዘውዴ ተሰማ ከላይ ከቀረበበት ክስ በተጨማሪ የወንጀል ድርጊቱን ሲፈጽም ለመገልገል ያመጣው ጎረቤት በጦር ግራ ጎኗን በመውጋት ጉዳት አድርሶባታል። ተጎጂዋን ፖሊስና የአካባቢ ነዋሪዎች ወደ ሕክምና በመውሰድ ሕክምና እየተደረገላት እያለ ሕይወቷ አልፏል። ጉዳዩን የተመለከተው የከፋ ዞን ከፍተኛ ፍርድ ቤት ግራ ቀኙን ሲያከራክር ቆይቶ ነሐሴ 6 ቀን 2014 ዓ.ም ባስቻለው የወንጀል ችሎት ተከሳሽ ዘውዱ ተሰማን በ16 ዓመት ጽኑ እስራት እንዲቀጣ መወሰኑን በከፋ ዞን ፍትህ መምሪያ አቃቤ ሕግ አቶ ዮሐንስ ተረፈ ተናግሯል። መረጃው የደቡብ ምዕራብ ህዝቦች ክልል ፖሊስ ኮሚሽን ነው። የ20 ዓመት ወጣቷን ለስድስት አስገድዶ የደፈሩ ተከሳሾች በጽኑ እስራት ተቀጡ። የጋርዳ ማርታ ወረዳ መጀመሪያ ደረጃ ፍርድ ቤት የ20 ዓመት ወጣቷን አስገድዶ የደፈሩ ስድስት ተከሳሾችን በጽኑ እስራት መቅጣቱን አስታውቋል። የአስገድዶ መድፈር ወንጀል የፈጸሙ ተከሳሾች አንደኛ እውነት ሀልካ፣ ሁለተኛ ሸዋዬ ሰታ፣ ሶስተኛ ሳሙና ከሳይ፣ አራተኛ ሳሙኤል ሻራ፣ አምስተኛ ክንፈ ከበደ፣ ስድስተኛ አጉፋ ውሌና ሌሎችም ሁለት ከአካባቢው የተሰወሩ ተጠርጣሪዎች መሆኑን የጋርዳ መረጃ ወረዳ አስታውቋል። ወንጀሉ ከተከሰተበት ጊዜ ጀምሮ ተጠርጣሪዎቹን ወደ ሕግ ለማቅረብ ከፍተኛ ርብርብ መደረጉና ህብረተሰቡም ይህንን የተጠርጣሪዎቹን ቤተሰብ ወንጀሉን በማውገዝ ከፍተኛ ትብብር ማድረጋቸውን በስራት ሬዲዮ ከወረዳው የማህበረሰብ ትስስር ገጽ ተመልክቷል። ወንጀሉ የተፈጸመው ሐምሌ 19 2014 ዓ.ም ከምሽቱ 2 ሰዓት አካባቢ ሲሆን የካምባ ዙሪያ ወረዳ መሮሸሌ ቀበሌ ነዋሪ የሆነች የግል ተበዳይን በማታለል እህትሽ ጋር እናደርሳለን በማለት ባለ ሁለት እግር ተሽከርካሪ ተጠቅሞ ከፍላጎቷ ውጪ በቡድን አስገድዶ እየደፈሩ የአቃቤ ሕግ በማስረጃዎች አረጋግጧል። የጋርዳ ማርታ ወረዳ መጀመሪያ ደረጃ ፍርድ ቤት አቃቢ ያቀረበውን ክስ በጥልቀት መርምሮ ተከሳሿን ያርማል፣ ሌሎችን ያስተምራል በማለት ከላይ ስማቸው የተጠቀሱት አንደኛ ተከሳሽ በ8 ዓመት ከ6 ወር፣ ሁለተኛ እና ሶስተኛ፣ አራተኛ፣ አምስተኛ ተከሳሾችን በ7 ዓመት እስራት እንዲሁም ስድስተኛ ተከሳሽን በ7 ዓመት ከ8 ወር ጽኑ እስራት እንዲቀጡ ብይን ሰጥተዋል። በትግራይ አንድ ኩንታል ጤፍ ከ17 ሺህ በላይ መሆኑን ነዋሪዎች ተናገሩ። 2 ዓመት ሊሞላው ጥቂት ወራት የቀረው ጦርነት በተቀሰቀሰበት መሰረት ልማቶች በተቋረጡበት ትግራይ ውስጥ አንድ ኩንታል ጤፍ እስከ 17 ሺህ ብር እየተሸጠ እንደሚገኝ ነዋሪዎቹ ለቢቢሲ ተናገሩ። በክልል ውስጥ በእርዳታ አቅርቦት ስራ ላይ ተሰማርተው የሚገኙ ግለሰቦችም አንድ ኩንታል ጤፍ ከ15 እስከ 17 ሺህ ብር እየተሸጠ እንደሆነ በቢቢሲ ተናግረዋል። ስማቸው እንዲገለጽ ያልፈለጉ የአንድ ግብረ ሰናይ ድርጅቶች ሰራተኞች እንዳሉት ክልሉን እያስተዳደሩ ያሉት ባለስልጣናት በጤፍ የመሸጫ ዋጋ ላይ ተመን ማውጣታቸውን የዋጋ ጭማሪውን እንዳባባሰው ተናግረዋል። ለቢቢሲ አስተያየታቸውን የሰጡ ስማቸው እንዲጠቀስ ያልፈለጉ የግብረሰናይ ድርጅቶች ሰራተኞች እንደሚሉት በአሁኑ ወቅት የጤፍ ዋጋ በከፍተኛ ሁኔታ እንዲጨምር በክልሉ የተጣለው የመሸጫ ዋጋ ተመን እጥረትና ዋጋ መናርን ማስከተሉን ይናገራሉ። ጤፍ እጅግ በጣም ተወዷል። ነጋዴዎች በማህበረሰቡ ላይ ጨክነዋል። የህብረተሰቡን ሁኔታ ያላገናዘበ ተግባር ነው እየፈጸሙ ያሉት። ከባድ ሁኔታ ነው እያሳለፍን ያለ ነው። ብዙዎች እንጀራ መመገብ የማይችሉበት ደረጃ ላይ ደርሰናል በማለት ዳንኤል ያለውን ሁኔታ አስረድተዋል። እንግሊዝ ከአፍሪካ በሚገቡ ምርቶች ላይ ቀረጥ ልትቀንስ ነው። ዩናይትድ ኪንግደም የንግድ ትስስርን ለማሳደግ ከአንዳንድ ድሃ የአፍሪካ ሀገራት በመቶዎች የሚቆጠሩ ምርቶች ላይ ታሪፍ ለመቀነስ እንቅስቃሴ መጀመሯን አስታውቃለች። በመጪው ዓመት መጀመሪያ ላይ ተግባራዊ የሚሆነው የታሪፍ ቅነሳ ከምግብ እስከ ጨርቃጨርቅ ያሉ ምርቶችን የሚመለከት ይሆናል። በማደግ ላይ ባሉ ሀገራት የግብይት እቅድ መሰረት ከአፍሪካ የሚገቡ እቃዎች 99% ከቀረጥ ነጻ ይሆናሉ። እቅዱ የሀገሪቱን የንግድ ፖሊሲ ለመቆጣጠርና በእርዳታ ላይ ያለውን ጥገኝነት በመቀነስ ከአውሮፓ ህብረት እንግሊዝ ለመነጠል እንቅስቃሴ ስትጀምር የገባችውን ቃል ለመፈጸም ይረዳል ተብሏል። ስፖርት። በቅርቡ በግብጽ የኮፕቲክ ቤተክርስቲያን በደረሰ የእሳት አደጋ የ41 ሰዎች ሕይወት ማለፉ የሚታወስ ሲሆን የሊቨርፑሉ የፊት መስመር አጥቂ መሐመድ ሳላ ቤተክርስቲያኑ ድጋሚ እንዲገነባ 156,634 ዶላር በመርዳት ለሀገሩ አለሁ ብለዋል። ኤሎን ማስክ ማንቸስተር ዩናይትድን ሊገዛ መሆኑን አስታወቀ። የዓለማችን ቱጃሩ ሰው ኤሎን ማስክ የእንግሊዙን ክለብ ማንቸስተር ዩናይትድን ለመግዛት መዘጋጀቱን አስታውቋል። ኤሎን ማስክ በትዊተር ገጹ ላይ ባስተላለፈው መልእክት ከግሌዘር ቤተሰቦች ክለቡን ሊገዛ መዘጋጀቱን አስታውቋል። የእንግሊዙ ዴይሊ ሚረር ጋዜጣ ባሳለፍነው የፈረንጆች ዓመት የግሌዘር ቤተሰቦች ማንቸስተር ዩናይትድን መሸጥ እንደሚፈልጉና 4 ቢሊዮን ፓውንድ እንደሚፈልጉ አስታውቆ ነበር። አሁን የቴስላው ባለቤት ኤሎን ማስክ ክለቡን መጠቅለል እንደሚፈልግ አስታውቋል። ኤሎን ማስክ ከዚህ በፊት ትዊተርን በ44 ቢሊዮን ዶላር እንደገዛ ሲወራ መቆየቱ አይዘነጋም። በውጤቱ መዋዠቅ ውስጥ የሚገኘው ማንቸስተር ዩናይትድ በከፊል የክለቡን ድርሻ ለሌላ ባለሀብት ለመሸጥ እንደተዘጋጀም እየተወራ ነው የሚገኘው። ኤሎን ማስክ ክለቡን ሊገዛው ተዘጋጅቻለሁ ቢልም ከክለቡ በኩል የተነገረ ነገር የለም። ለዛሬ የነበሩ ዕለታዊ መረጃዎች እነኝህን ይመስሉ ነበር። በሌላ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።